ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆይታችሁናል? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። በዛሬው መርሃ ግብራችን በዚህ artificial intelligence በሚሉት ዘርፍ የዓለም ሀያላን ሀገራት እና የጨለማው ኃይላት ምን ያህል ሰዎችን ሊቆጣጠሩ እንዳሰቡና ምን ያህልም ስራ እስከዛሬ ድረስ እንደሰሩ የሚያትተውን ክፍል ይዘንላችሁ ቀርበናል። ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። በእኛ በኩል ሲል ንግግሩን የጀመረው የዓለም artificial intelligence ዘርፍ ተወካይ ነው። በእኛ በኩል ነፍስ ከተባለችው ኢምንት መሰል ግዙፍ ሀልዮት ወይም ረቂቅ ክስተት በስተቀር እንደ ሰውም ሆነ ከሰው በላይ ሆነው ማናቸውንም አይነት ተግባራት ማከናወን የሚችሉ፣ በአካላዊ ብቃትም ሆነ በአእምሯዊ ልቀት ከሰው ፍጡር እጅግ የተሻሉና የላቁ ሰው መሰል ሮቦቶችን በታዘዝነው መጠን ልክ በሚሊዮንም ይሁን በቢሊዮን የሚቆጠሩ አድርገን ለመስራትና በአስፈላጊው መንገድ ጥቅም ላይ እንዲውሉ አድርገን ለማሰማራት ከመቼውም ጊዜ በላይ ዝግጁ ሆነን እንገኛለን። የሮቦት ቴክኖሎጂ ወይም artificial intelligence ለሳጥናኤል ዓላማ እጅግ ጠቃሚ መሆኑ ከተነገረንና ካወቅንበት ጊዜ ጀምሮ እጅግ እያራቀቅነው መጥተናል። የ artificial intelligence ጥቅም ዘርፈ ብዙ ነው። ከነዚህ ዘርፈ ብዙ ጥቅሞቹ አንዱና ዋናው በተለይም ለሳጥናኤል ዓላማ ሊጠቅም የሚችልበትን አንድ ዘርፍ በመጠቀም ስለ ቴክኖሎጂው አስፈላጊነትና ስለደረስንበት አስደናቂ ደረጃ እናስረዳለን። እንደሚታወቀው የሰው ልጅም ሆነ በምድር ላይ ወይም በዩኒቨርሳችን የተፈጥሮ ሳይንስና ሕግ መሰረት ሁሉም ነገሮች ሁለት ሆነው የተዘረጉ፣ የተፈጠሩ፣ የጸኑ ናቸው። ጨረቃ፣ ፀሐይ፣ ክረምት፣ በጋ፣ ቀን፣ ጨለማ፣ ሰማይ፣ ምድር ወዘተ። ልክ በዚሁ መጠንም ሕይወት ባላቸው የምድር ፍጥረታት ደረጃ ተመሳሳይ የሆነ የምንታዊነት ተቃርኖ ባህሪያት ነው ያለው። ይህም በጾታ፣ በአካላዊ ቅርጽና በባህሪ እንዲሁም በሌሎች ሁኔታዎች የተገለጠ ነው። ሴት ወንድ እየተባለ እንደሚዘረዘረው ሁሉ በአስተሳሰብ ደረጃም ተመሳሳይ የሆነ ነገር ነው ያለው። ጥሩ፣ መጥፎ፣ እኩይ፣ ሰናይ፣ መሀይም፣ አዋቂ፣ ሞኝ፣ ብልህ ወዘተ። ከነዚህ ነገሮችና የፍጥረትና የተፈጥሮ ቋሚ አካሄዶች እንዲሁም ባህሪያት ውስጥ ለሳጥናኤል ዓላማ ዋና መሰናክል ሆኖ የሚገኘው የሰዎች በሁለት ግላዊ ምርጫ የተወሰነ የግል አስተሳሰብና አቋም እንዲሁም ባህሪ ነው። መታዘዝና አለመታዘዝ፣ መገዛትና አለመገዛት፣ ማመንና አለማመን፣ እሺታና እምቢታ። በግልጽ እንደምናውቀው መላውን የዓለም ሕዝብ በሳጥናኤል አጀንዳ ስር አድርጎ ከጎኑ ለማሰለፍ የታሰበውና የተፈለገው የሰዎች እገዛ ለሳጥናኤል ዓላማ እጅግ አስፈላጊ ስለሆነ ነው። ሆኖም መላው የዓለም ሕዝብ የሳጥናኤል ታዛዥ ሆኖ ላይገኝ ይችላል። ምክንያቱም የመታዘዝና ያለመታዘዝ፣ የማመንና ያለማመን ሁኔታ በግለሰቦች ፍላጎትና የግል ምርጫ የተወሰነ ስለሆነ ነው። ሰው በምድር ቆይታው በነፃ ፈቃድ እንዲንቀሳቀስና ምርጫውን በገዛ ፍላጎቱ እንዲወስን የተተወ ስለሆነ ነው። ይህ የመታዘዝና ያለመታዘዝ ፍላጎትን በሉት ባህሪ ማንም እርግጠኛ ሊሆንበት የማይችል ነው። ሰዎች ታዛዥ ሆኑ ስንል ድንገት ሀሳባቸውን ቀይረው አሊያም የሚታዘዙት ትዕዛዝ ሳይዋጥላቸው ቀርቶ የማፈንገጥና በመታዘዝ ፋንታ አለመታዘዝን ምርጫቸው ሊያደርጉ ይችላሉ። እያንዳንዱ በሰው የሚፈጸም የሳጥናኤል ተልዕኮ ደግሞ በመታዘዝና ባለመታዘዝ ባህሪ ድንገት ሊደናቀፍ ይችላል። ስለዚህ እነዚህን ሁለት ምንታዊ ተቃርኖች ወደ አንድ ቋሚ ባህሪ ማለትም ወደ ታዛዥነት ብቻ አጠቃሎ መገኘት ያስፈልጋል። እርግጥ ነው ያ የሚሆነው በዋናነት መላውን የዓለም ሕዝብ ጠቅልለን በአንድ በሳጥናኤል ስር እንዲታዘዝ ማድረግ ስንችል ነው። ወይም መላውን የዓለም ሕዝብ በማክሮ 6 ቁጥጥር ስር ሆኖ በአንድ ኃይል እንዲታዘዝ፣ በአውሬው ስር ሆኖ እንዲታዘዝ ማድረግ ስንችል ነው። ያ መሆን የሚችለው ደግሞ እንደተባለውም ወደፊት ከሰዎች ደምና ስጋ ጋር በሚዋሃድ ረቂቅ chip አማካኝነት ነው። ያ ተግባራዊ እስካልሆነ ድረስ ይህ የአድርግ አታድርግ ሕግ በሰዎች ብቻ ተፈጻሚ የሆነ የመቀጠሉ ነገር ፍጹምና አስተማማኝ አይደለም። ስለዚህ ያ ሙሉ በሙሉ ተግባራዊ እስኪሆን ድረስ ሌሎች መታዘዝን ብቻ መሰረት አድርገው ወደ ዋና ዓላማችን የሚያሸጋግሩ ኃይሎች ያስፈልጉናል። በሰው አምሳልና ቅርጽ የተሰሩ፣ በብቃትና በጥራታቸው ከፒራሚዳችን ሮቦቶች ያልበለጡ ነገር ግን ያላነሱ ሆነው መሰራትና በታዛዥነታቸው ብቻ እንዲቀጥሉ ማድረግ የግድ አስፈላጊ ስለሆነ ወደዚህ ረቂቅ ስራ ገብተናል። ምክንያቱም ለሳጥናኤል ዓላማ እስከጠቀመ ድረስ ማናቸውንም አይነት ነገሮች ማዘዝና ያለ እምቢታ፣ ያለ ማቅማማትና ያለ ማወላወል በእነዚህ ሮቦቶች አማካኝነት ማስፈጸም ስለሚቻል ነው። በጊዜ ደረጃም ሆነ በፍጥነት ደረጃ ያለ አንዳች ማመንታትና መዘግየት የተባሉትን ፈጥነው መተግበር የሚችሉ፣ እንደ ሰው ወታደር ስንቅ የለኝም፣ ትጥቅ ያጥረኛል፣ ይህ እንዴት ይሆናል፣ ተጨማሪ ኃይል ይሰጠኝ፣ ቤተሰቦቼ፣ ልጆቼ፣ ደሞዜ፣ ጨርቄ፣ ማቄ የማይሉ ታዛዥና ታዛዥ ብቻ የሆኑ፣ ሰውን ብቻ ሳይሆን እንስሳትንም በራሪ ነፍሳትንም ተክተው መስራት የሚችሉ ወታደሮች በሚል ያዙት። እነዚህን ምትክ የለሽና ፍጹም ታዛዥ አካላት በሚፈለገው መጠን አምርቶ ለእኛና ለሳጥናኤል ዓላማ ጥቅም ላይ ማዋል የሚለውን ተልዕኮ ነው በአንድ በኩል ስንዘጋጅበት የቆየ ነው። የ artificial intelligence ቴክኖሎጂ ስንል በሰው አምሳልና ቅርጽ ተወስነው የሚቀሩ አይደሉም። Artificial intelligence ቴክኖሎጂ በሰው መልክ ጾታና ቅርጽ ብቻ ተራቆ እየተሰራ የሚጠናቀቅ አይደለም። እጽዋትና አዕዋፋትን እንዲሁም ጥቃቅን በራሪ ነፍሳትንም ያጠቃልላል። ድርጅታችን የተቋቋመው ለአንድ ለሳጥናኤል ዓላማና በሳጥናኤል ፈቃድ ነውና በሳጥናኤል መንፈሳዊ ጭፍሮች ምክርና ድጋፍ እየታገዝን ከሰው መሰል ሮቦት አልፈን ማንኛውንም ትዕዛዝ መፈጸም የሚችሉ የረቀቁ ነፍሳትን እስከ ማምረት ደርሰናል። የሙከራ ስርጭታችንም በቅርቡ የምንጀምር ይሆናል። ለምሳሌ ይህች የምታዩት ቢራቢሮ መልኳም ሆነ ቅርጿ እንዲሁም የክንፍ አቀማመጧ፣ የክንፍ አዘረጋጓ፣ አበራረሯ፣ ክብደቷም ሆነ የእግሮቿ ብዛት ወዘተ የተፈጥሮዋን ቢራቢሮ መስላ የተሰራች ነች። መስላ ብቻ ሳይሆን ሆና የተሰራች ነች። ማንም ሰው በምንም አይነት ዘመናዊ የመመርመሪያ መሳሪያ መርምሮና ከተፈጥሮ ቢራቢሮ ጋር አነጻጽሮ ይህችኛዋ ሰው ሰራሽ ናት ብሎ ሊለያት አይችልም። ይህች ቢራቢሮ ከተፈጥሮ ቢራቢሮ የምትለይበት እጅግ ረቂቅ ነገሮች ግን አሏት። የተፈጥሮ ቢራቢሮ ወይም አንበጣ በራሱ በተፈጥሮ ዑደትና የአየር ጸባይ የተወሰነ ራሱን የቻለ በሕይወት የመቆያ ጊዜ ያለው ነው። በሰው ትዕዛዝ ወዲያ ወዲህ እያለ ሕይወቱን የሚመራም አይደለም። በእኛ በኩል መመረት የጀመሩትና በመመረት ላይ ያሉት ቢራቢሮዎች፣ ጢንዚዛዎች፣ አንበጣዎች፣ አዋፋትና ሌሎች መሰል በራሪ ነፍሳት ግን በእኛ ብቻ መታዘዝ የሚችሉ፣ የሚፈለገውን ማናቸውንም አይነት ተግባር በታዘዙት መሰረት መፈጸም እንዲችሉ ሆነው የተዘጋጁ ናቸው። መቼ መራባት፣ መቼ መክሰም፣ ምን ያህል ርቀት መጓዝ እንዳለባቸው ሳይቀር የምንወስነው እኛ ነን። በመልክ፣ በቅርጽ፣ በክብደትና በተለያዩ ነገሮች ከተፈጥሮ ህዋሳት ጋር ይመሳሰላሉ እንጂ በውስጣዊ ብቃታቸው ግን እጅግ የተለዩና ከተፈጥሮቹ የላቁ በእጅጉም የረቀቁ ናቸው። ይህ ሊሆን የቻለው በውስጣቸው በተገጠመላቸው የናኖ ቴክኖሎጂ ውጤት በሆነ ረቂቅ የሬዲዮ frequency አማካኝነት ነው። ለምሳሌ ይህች ቢራቢሮ ጾታ አላት። በጾታ ሴት ነች። ይሄኛው ወንድ ነው። እነዚህ ሁለት ጥቃቅን በራሪ ነፍሳት መዳቀልና መባዛት ካለባቸው በእኛ ትዕዛዝ አማካኝነት በምንፈልገው መጠን በፍጥነት እንዲባዙ ማድረግ እንችላለን። የት ቦታ ማረፍና ምን መመገብ እንዳለባቸውም ሆነ በስንት እጥፍ፣ በምን ያህል ጊዜ፣ በምን ያህል መጠን መባዛት እንዳለባቸው የምንወስነው እኛ ነን። ይህች የምትመለከቷት የኢትዮጵያውያን ዋና ምግብ የሆነውን የጤፍ ቅንጣትን ሽራፊ የምታክለውና የራስ ቅርጻቸው ላይ የተገጠመችላቸው በአይን ልትታይ የማትችል ረቂቅ chip የ GPS ን ቴክኖሎጂ ከሳተላይት ጨረር ጋር አጣምራ የያዘች ድንቅና አስገራሚ የናኖ ቴክኖሎጂ ውጤት የሆነች ረቂቅ ቁስ ናት። በዚች የናኖ ቴክኖሎጂ ውጤት በሆነች ረቂቅ ቁስ አማካኝነት እነዚህን ነፍሳቶች በገፍ ማምረት ተችሏል። በዚህ መሰረትም የተመረቱትና የሚመረቱት በራሪ ነፍሳት የፍጥነት መቆጣጠሪያና መገደቢያ ያላቸው፣ የእርባታ መጠናቸውን ማዘዝ ባስፈለገን መጠንና ቅርጽ ማራባትና ማሳደግ የሚቻልባቸው፣ በቃችሁ ብሎ ማስቆሚያ ያለው፣ ተመለሱ ብሎ ማዘዝ የሚቻልባቸው፣ በጊዜ፣ በቦታ፣ በወዘተ ወስኖ አስፈላጊውን ተልዕኮ መፈጸም የሚቻልባቸው ነፍሳት መሆን ችለዋል። ይህን ማድረግ ከሚያስችል ከርቀት መቆጣጠሪያ ጋር ግንኙነት እንዲኖራቸው ተደርገው የተሰሩና የተመረቱ ናቸው።
ይህን ሁሉ ማድረግ ያስቻለችን ደግሞ ይህቺ የሳጥናኤል ጭፍሮች ስጦታ ሆና የናኖ ቴክኖሎጂ አንድ ዘርፍ የሆነች ቅንጣትና ረቂቅ መሳሪያ ናት። በእነዚህ ሰው ሰራሽ ነፍሳት አካል ውስጥ እንድትጣበቅ ተደርጋ የተሰራች ይህች ናት። እነዚህ ጥቃቅን ህዋሶች በተልእኮ ላይ እያሉም ሆነ ከተልእኮ ውጪ ባሉበት ሁኔታ ራሳቸውን መለዋወጥና መጠናቸውን ማሳደግ ከትንሽ በራሪ ነፍሳትነት በቅጽበት ወደ ግዙፍ በራሪ ፍጡርነት መለዋወጥ የሚችሉም ናቸው። እነዚህ ጥቃቅን ቢራቢሮች ከማዘዣ ጣቢያቸው የሚደርሳቸውን ትዕዛዝ በውስጣቸው በተቀበረውና ከውስጥ የአካል ክፍላቸው ጋር በተዋሃደው ረቂቅ ቁስ አማካኝነት እየተቀበሉ ተግባራዊ ያደርጋሉ ብለናል። የታዘዙትን ማናቸውንም አይነት ተልእኮም መፈጸም ይችላሉ። ስለዚህ ራሳችሁን ወደ ሌላ ቅርጽ ቁመና ለውጡ የሚል የጋራ ትዕዛዝ ቢደርሳቸው በታዘዙት መሰረት ራሳቸውን እየለዋወጡ በተመሳሳይ ፍጥነት እኩል ተግባራዊ ማድረግ የሚችሉ ናቸው። የጋራ ትዕዛዝን በጋራና በእኩል ፍጥነት ተግባራዊ እንዲያደርጉ የሚያስችላቸውን ተመሳሳይ የራዲዮ frequency signal የያዘና እርስ በርሱ በፈጣን የሳተላይት ጨረር መገናኘት የሚችል ረቂቅ chip ነው በሁሉም የውስጥ አካል ውስጥ የተገጠመው። ይህ የ artificial intelligence የቴክኖሎጂ ውጤት ሲሆን የደረሰበት ደረጃም ከሰጠሁት ገለጻና ካሳየሁት ምሳሌ ያለፈ ነው። በእነዚህ ህዋሳት አማካኝነት በአስፈላጊው ቦታ አስፈላጊውን ተልእኮ መፈጸም ይቻላል። እነዚህ በራሪ ነፍሳትም ሆኑ በሌሎች መሰል የ artificial intelligence ውጤቶች አማካኝነት ማናቸውንም አይነት በሽታና ወረርሽኝ አዛዝሎ ልኮ በአስፈላጊው አገርና አህጉር ማሰራጨት ሊቻል ይችላል። የምንፈልገውን ማናቸውንም አይነት ነገር በእነዚህ አማካኝነት ከፈለግነው ቦታ የፈለግነውን ግብአት ማስመጣት እንችላለን። የምንፈልገውን ቦታ፣ ሀገር ወይም አህጉር ለይተን የምግብ ሰብሎችን ለማውደምና ሰዎች ምግብ ተቸግረው የእኛን ኪኒን ብቻ እየዋጡ ከመኖር ውጪ ሌላ ምርጫ እንዳይኖራቸው ለማድረግ ልንጠቀምባቸው እንችላለን። ለጦርነት ሊሆን ይችላል፣ ለተለያየ አይነት ጥቃት፣ ለተለያየ አይነት ስለላ፣ ለተለያየ አይነት ወዘተ ጥቅም ላይ መዋል የሚችሉ እንከን የለሽ ሆነው የተሰሩ ናቸው። እነዚህን ውጤቶቻችንን በዚያች ጎላችን በሆነች ሀገር ላይ ለምን ለምን ተግባር ልንጠቀምባቸው እንደምንችል በቀላሉ መረዳት ትችላላችሁ በማለት የ artificial intelligence ኡን ምን ያህል እንዳረቀቁትና ምን ያህል እስከ ጥቃቅን ነፍሳት ድረስ በእነሱ ጭፍሮች በተገለጸላቸው ጥበብ እየሰሩባቸው እነዚህንም ሀገራትን ለመጉዳት በተለይ ጎላችን ብለው ባስቀመጧት በዚህ መጽሐፍ መሰረት በኢትዮጵያ ላይ ምን ያህል ዝግጅት እንዳደረጉ የሚያሳይ ነው። እንግዲህ በሳጥናኤል ጎል ኢትዮጵያ ቁጥር 4 መጽሐፍ ላይ ከተጻፈው ዛሬ ወደ እናንተ ያቀረብንላችሁ መርሃ ግብር ማለት ነው። ነገር ግን ሀገራችን እንደሚታወቀው ሀገረ እግዚአብሔር ቀን ከሌሊት በቅዱሳን አባቶች፣ በቅዱሳን መላእክት፣ በመንፈሳዊ ኃይል የምትጠበቅ ሀገር ናት። የምትጠበቅ ሀገር ስለሆነችም እስከዛሬ ሊያጠፏት አልቻሉም። ብዙ ቴክኖሎጂ ላይ ቢደርሱም፣ ብዙ የጦር መሳሪያ ቢኖራቸውም፣ ብዙ ነገር እዚች ሀገር ላይ ቢሞክሩም ተሳክቶላቸው ግን አያውቅም። ይሞክራሉ፣ ያስባሉ። ኢትዮጵያ ግን ሁልጊዜ በእግዚአብሔር እጅ ውስጥ ናትና ታሸንፋለች። እኛም ደግሞ በመንፈሳዊ ትግል ከእነሱ ጋር ታግሎ ማሸነፍ የግድ ይለናል ማለት ነው። አበቃን።